የምታገለግለው፣ በእግር የምትሄደው በዚህ ሁሉ
ደም እየሸና ነው። መዘጋጀት የሚለው ነገር መማር ብቻ አይደለም። የምንማረው ትምህርት ምንድን ነው? የኢትዮጵያዊነት አቀንቃኝነት በራሱ አደጋ አለው።
ይሄ ቤተክርስቲያን በጣም ሊታረመው የሚገባ ጉዳይ ነው። ዓላማው ሰውን ለማዳን
እና አንድ ቀን በሌሊት ደም ውስጥ ተነክራ ስትወጣ አየች። ቤቷ ውስጥ አይኑ የታወረ ሰው አውቃለሁ። እግዚአብሔር ፈውሶት ከዛ ጌታን ትቶ አንድ አይኑ እንደገና
ብዙዎች ወደ ተሳሳተ አገልግሎት መስመር ውስጥ እየገቡ ከራሳቸው እያወጡ ትንቢት ሲናገሩ
በቃ ሽባ ሁሉ ተተርትሮ እግሩ ሁሉ ከበራ በኋላ ልናስተምር እንኳን ፈቃደኛ አይደለም። ቢመጡም እንኳን አናስተምር። ከሚስቴም ከሶስት ልጆችም በላይ እኔ ትህትና ይጠበቅብኛል። እስካሁንም ድረስ ስራ መልቀቅ ከተፈለገ አገልጋይነት ነው። ምክንያቱም ሁሌ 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 ማርገዝ አለብን፣ ሁሌ ማማጥ አለብን። እግዚአብሔር ብቻውን ተአምራት ይሰራል በሰዎች ሕይወት ውስጥ። እንዳልኩ በብዙ ሰዎች ሕይወት ውስጥ ሰርቷል። በማን በማን እንደሰራው በክርስቶስ ፍርድ ወንበር ፊት ነው ሂሳቡ። አሁን ግርግር ነው።
ልክ ነው።
ያ እንዳልከው ያ ሲሆን power evangelism ግድ ነው።
ልክ ነው።
አንዳንዴ power evangelism የተሰራለት ሰው ሳይሆን ለዛ ሰው በተሰራው ስራ የሚድኑ ሌሎች ሰዎችም አሉ።
ልክ ነው።
እንደዚህ አይነት ነገር አለ። ለምሳሌ አንዲት ሴት አስታውሳለሁ። መንፈስ ይዟት መጣችና መጣች፣ ጸለይኩላትና ወዲያውኑ መንፈሱ ጮሆ ለቋት ሄደች። ዶሮ ይዛ የመጣ ነበር። ዶሮቹን ገደልኩና ጸለይኩላት። እዛው staff እያለሁ ምናምን እና በኋላ ጠፋች። ሌላ ጊዜ አገኘኋት መንገድ ላይ። ምን ሆነሽ ጠፋሽ አልኳት። ደህና ነኝ እኮ አለች። አያመኝም እኮ አለች። እና ለእሷ ሆስፒታል ነው የመጣችው። እና አንዳንዶቹ ደግሞ ቶሎ የማይፈወሱ ይሆኑና እንዲመላለሱ ያደርጋቸዋል። እንደዚህ ማውቃቸው ሰዎች አሉ። የጌታ ስም ስለማይፈውስ አይደለም እኔ እንደገባኝ። እና አንድ ሴትዮ አስታውሳለሁ። በቃ ስመጣ ታስተምረኝና ጸልይልኛል። እኔ ጨጓራዬን እያመመኝ ነው የምመጣው። ሳምንት ደህና ሁንና ያቺ ቀጠሮ ስደርስ ያመኛል። እግዚአብሔር እንዴት ተከታትሎ ያችን ሴት እንዴት እንዳዳናቸው ነው የሚገርመው። አስብ፣ በየሳምንቱ እያሳመመ routine የሆነ ስራ ነው። እንዴት እንዳዳነን እኛን እያንዳንዳችን፣ እንዴት ለእያንዳንዱ ነፍስ እግዚአብሔር የሚከፍለውን ዋጋ። ከዛ ሴትየቱ በኋላ ከስንት ዓመት በኋላ እኔ ለፈውስ መጣሁን፣ ጌታን አገኘሁ። አሁን ጨጓራዬን ያመኛል አለ። ለአንተ ነው የምነግርህ፣ ለሌላ ሰው ብነግርህ እምነት የለሽም ይሉኛል አሉ። ሴትየቱ ማንበብ አይችሉም። ስለዚህ እኛ አላወራም አሉ። እኔ ግን ነፍሴን አገኘሁ። ተአምራቱን ፈውሱን እግዚአብሔር ለነፍስ መዳን ነው። እኛም አገልጋዮች እሱን ነው ማሰብ ያለብን። አንዳንዴ ገብቶሃል፣ በቃ ሽባ ሁሉ ተተርትሮ እግሩ ሁሉ ከበራ በኋላ ልናስተምር እንኳን ፈቃደኛ አይደለም። ቢመጡም እንኳን አናስተምርም። ምክንያቱም እኛ አይን አብርተናል። ያበራው እኮ ጌታ ነው። የጌታ ስም ነው ያበራው። አጋንንቱን ያስወጣው የመንፈስ ቅዱስ ኃይል ነው። የኢየሱስ ክርስቶስ ስም ነው። የእግዚአብሔር ቃል ጉልበት ነው። ብዙ ጊዜ የምንስተው እዚህ ጋር እና እነዛን ሰዎች የእግዚአብሔር ቃል እንዲማሩ የማድረግ ነው። የእግዚአብሔር ጎል እሱ ነው። በቃ ነፍስ ካልዳና ግን እዚህ ጋር አገልጋይም ቤተክርስቲያንም የቅዱሳንም ህብረት እዚህ ጋር ብዙ መስራት እንዳለብን ነው የማየው። እና አሁን ሌላም አንድ እብድ ከጫካ ውስጥ መጥቶ ድኖ እንደገና ድረነው ሁሉ backslide አድርጎ የሞተ ሰው አስታውሳለሁ። ብዙ የሚያሳዝን የሚያሳዝን ነገር ጫካ ውስጥ ምናምን ውስጥ ከዛ ከዳነ በኋላ እዛው church ውስጥ አምጥተ ነው ትዳር መስርቶ እየኖረ ከዛ ዘመዶቹ ጋር ሄዶ ጌታን ትቶ በኋላ እንደገና ይዘውት መጡ። በኋላ ሞተ ሰውየው።
የሰው ልጅ ግን የልቡ ደንዳናነት በጣም ይገርማል።
አዎ። እና ምን ሆንክ ምናምን ሲባል ቤተሰቦቼ ምናምን አይኑ የታወረ ሰው አውቃለሁ፣ እግዚአብሔር ፈውሶት ከዛ ጌታን ትቶ አንድ አይኑ እንደገና ታውሮ የመጣ ሰው አስታውሳለሁ።
አይኑ ተፈውሶ ነው ወይስ በሌላ?
በሌላ በሽባነት ነው፣ ግን ጌታን ትቶ እንደገና አንድ አይኑ ታውሮ ምናምን እና ያው አንዳንዱ እንደ 38 ዓመቱ ሰውዬ ነው።
ደግመህ ኃጢአትን አትስራ ከዚህ የሚብስ ነገር እንዳታገኝ አለው። እና ልክ ጌታን ሲያየው ሄዶ ይሄ ሰውዬ ነው ብሎ ለማስያዝ ጥረት ያደረገ ሰው ነው። ዮሐንስ 9 ላይ የምታየው ዓይነ ስውሩ ሰው ደግሞ ወንጌልን የሰበከ ነው። እናንተ ደቀ መዝሙር መሆን ትፈልጋላችሁ፣ እንዴት defense እንዳደረጋቸው ታያለህ። እንደ ሰው ሁኔታ ነው። አንዳንድ ሰው ተደርጎለት ብዙም ትርጉም የማይሰጠው አለ። ግን ምንድን ነው የሚያደርገው? ተአምራቱ በጣም አስፈላጊ ነው። በጣም አስፈላጊ ነው። ተአምራቱ አገልጋዩን ለማስከበር አይደለም። አሁን እኮ ነቢይ ከሆንክ፣ ትንቢት የምትናገር ከሆንክ በቃ ትንሽ አምላክ ነው ትመለካለህ። በጣም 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 ነው እንትን የሚደረገው። ፈውስም ተአምራትም በአንተ እጅ ከተደረገ ወደ ሰው አማኙም ነው የምነግረው፣ የቆየም አማኙም ጭምር ነው።
አገልጋዩ ብቻ ሳይሆን አማኙም
አገልጋዮችም ጭምር ነው። እንደዚህ አይነት ሰው ሲያገኙ ተንበርክከው ይሰግዱለታል። እያየን ነው። ዓላማው ስቷል።
በጣም በጣም።
አንደኛ የፈወሱ የጌታ ስም ነው፣ የጌታ መንፈስ ነው፣ የእግዚአብሔር ቃል ነው። ቃሉን ከፈወሳቸው ነው። እሱ መታወቅ አለበት። የጸጋ ስጦታዎች ናቸው እኛ ላይ የሚቀመጡት። ሁለተኛ ዓላማው አንድም የእግዚአብሔርን ቃል ለማጽናት ነው። ሁለተኛም ለሰዎች ደግሞ መፈወሳቸው ደግሞ አስፈላጊ ነው፣ አስፈላጊ ነው። ይሄ ሁልጊዜ መሰራት ያለበት ጉዳይ ነው። ብርቅ መሆንም የለበትም። እና አሁን እንደዚህ አይነቱን revival ለመሸከም የምንችልበት አቅም ያስፈልገናል። እውቀቱ ያስፈልገናል። በጣም እውቀቱ ያስፈልገናል። Wrongly ነው የምናየው። አሁንም wrongly ነው አሁንም ያልተጠራም ሰው ቢሆን ተአምራት የሚያደርግ ሰው ከሆነ ፓስተር ብለህ ትሾመዋለህ፣ church ትከል ትለዋለህ። ያልተጠራው leader ሊሆን አይችልም።
የታየው ፈውስ የጥሪ ማረጋገጫ ያደርጋል።
አየህ፣ እግዚአብሔር የላከው የእግዚአብሔርን ቃል ፈጽሞ ይሰብካል ነው የሚለው። እግዚአብሔር ደግሞ መንፈሱን ሰፍሮ አይሰጥም። ለማን ነው የተላከው ሰው? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ጳውሎስም ሲናገር ቆላስይስ ላይ ሲናገር፣ ይሄ ዮሐንስ 3 ላይ ስለ ኢየሱስ ክርስቶስ ነው የሚናገረው። ቆላሲያስም ላይ ሲናገር ፈጽሜ የእግዚአብሔርን ቃል ሰብክ ዘንድ የቤተክርስቲያን አገልጋይ ሆንኩኝ ነው። ዋናው ነው ይሄ። አሁን እኮ አለ አይደለም፣ ምንም ነገር ከሌለ ቃል እንኳን በለን ነው እኮ፣ ዋነኛውን እኮ ነው። ዳግመኛ የምትወለደው በሱ ነው። መንፈስ ቅዱስ እኮ በእግዚአብሔር ቃል አማካኝነት ነው ስለ ክርስቶስ፣ ስለ ደሙ የሚነግር፣ ስለ መዳን፣ ስለ መንግስተ ሰማያት፣ ስለ ሺህ ዓመት፣ ስለ ዘላለም መንግስት የሚነግር። የእግዚአብሔርን ቃል ከተጻፈው አትለፍ እኮ ነው የሚለው። አሁን እኮ ቃሉን ignore የሚያደርግ ትውልድ እኮ ነው ያለው። እና ተአምራቶቹ አስፈላጊ ናቸው። Abuse ስናደርጋቸው ግን እግዚአብሔር እነዚህን ነገሮች ይከለክላቸዋል። ራሱ ለእኛ ካለው ፍቅር የተነሳ እንዳንስት እንጂ መከልከል ያለባቸው ጉዳዮች አሉ።
አንዳንድ ጊዜ እሱንም እግዚአብሔር ለራሳችን ጥቅም ሲከለክል እሱን ሲከለክል ሰው ደግሞ ወደ ሌላ አማራጭ ሲሄድ ትመለከታለህ።
ነው።
እና አሁን በዘመናችን ላይ እንዲህ አይነት ተግዳሮት ቤተክርስቲያን እየተጋፈጠች ነው ያለችው። ከእግዚአብሔር ባልሆነ፣ ከመንፈስ ቅዱስ ባልሆነ፣ በስሙ ባልሆነ ታምራቶች፣ ፈውሶች፣ ትንቢቶች። ለምን ያ የለመዱት በሰው ውስጥ የተቀመጠው ዝና፣ መከበር የሚፈልገው ማንነታቸው እያየለ ከመምጣቱ የተነሳ ቅድም እንዳልከው እስከ መመለክ ድረስ ውስጣቸው እየገባ ስለመጣ ያንን ነገር እግዚአብሔር ለጥቅማቸው ሲል ሲያቆመው ወይም ደግሞ በፉክክርም ከገሌ ይልቅ የተሻለ ለመሆን በሚል ብዙዎች ወደ ተሳሳተ አገልግሎት መስመር ውስጥ እየገቡ፣ ከራሳቸው እያወጡ ትንቢት ሲናገሩ፣ ከሌላ የመናፍስት አሰራር ጋር ሲጣቡ ትመለከታለህ። እና ይሄ ቤተክርስቲያን በጣም ልታርመው የሚገባ ጉዳይ ነው። ዓላማው ሰውን ለማዳን ነው የሚለው ነገር እንዲሰመርበት
አንድ ምስክርነት አሁን ጨፋ ሮቢት አለች አያንሽ የምትባል ልጅ አስታውሳለሁ። ሽባ ነበረች። በዚህ በልጅነት ጋብቻ ምክንያት ነው። በኋላ እግዚአብሔርን ቃል አስተምራት ነበረ። በየጊዜው ተሸክሟት ይመጣሉ። በዚህ ምክንያት ነው እንትን የሆነችው፣ አትራመድም ምናምን አትልም። እና አንድ ቀን በሌሊት ደም ውስጥ ተነክራ ስትወጣ አየች። ቤቷ ውስጥ ቤተሰቧ የወንጌል አማኞች አይደሉም። አሁን እናቷ ወንድሟ በጌታ ናቸው። ያኔ ግን አልነበሩም።
ስትነሳ እግሯ ጤነኛ ነው ማለት ተኝታ እኮ ነው ያየችው በህልሟ። 10 ኪሎ ሜትር ከቤቷ እኛ ያለንበት 1 ሰዓት ተኩል መንገድ ከዳገት ወደ ቁልቁለት መጣ። ከዛ በእግሯ 10 ኪሎ ሜትር ወስጃት አምቦሃ የሚባል ቦታ ላይ አጥምቂያት፣ ከዛ 10 ኪሎ ሜትር ተመልሳ 1 ሰዓት ተኩል በእግሯ ሄደችበት ነው። ከዛ ፈውስ በኋላ እና ከዛ ትዳር መስረታ ትዳር መስረታ አንድ አራት አምስት ልጆች አሏት።
በዛ በተፈወሰው
ልጆቿ በጣም የሚታወቁ ልጆች ናቸው። በዲግሪ የተመረቁ ልጆች ምናምን አደርሳለች። ከዛ ውስጥ ወጥታ
Family ዎቿም ወደ ጌታ መጡ በኋላ ላይ?
አዎ፣ እናቷ በጌታ ናት። አሁን አክስቷ ለዚህ የእሷ ልጆችም
እግዚአብሔር ይመስገን።
እና ይሄ normal ፈውስ normal ነው። አሁን ብልጽግና normal ነው ማለት ይጨመራል። ምርቃት ነው፣ ምርቃት ነው። በግድ መሆን አለበት። የሚያምኑትን እነዚህ ምልክቶች ይከተሏቸዋል ነው። ዋና አድርገን ማየት ያለብን ነገር ምንድን ነው የሚለውን ነገር ማየት ነው እንጂ ያለ መንፈስ ቅዱስ ክርስትና ማይታሰብም። ሲጀመር ጀምሮ ራሱ ጌታን ስትቀበል መንፈስ ቅዱስ እኮ ወደ ህይወት ይመጣል። ያን ቀን እኮ ሳታውቅ፣ ስለ መንፈስ ቅዱስም ሳታውቅ እኮ ነው አባ አባ ብለህ የልጅነትን መንፈስ የሚሰጠው። ከዚያን ጊዜ ጀምሮ እኮ መንፈስ ቅዱስ በህይወት ይሰራል። ዳግመኛ የምንወለደውን በእግዚአብሔርና በእግዚአብሔር መንፈስ፣ በእግዚአብሔር ቃልና በእግዚአብሔር መንፈስ ነው እኮ። ከዛ እየተማርክ ስትሄድ ደግሞ ታያለህ፣ ጸጋ ስጦታዎችን ታያለህ። በቃ በጣም በሚገርም አይነት ሁኔታ የውሃ ጥምቀት ሳይጠመቁ የኔን ሚስት ጨምሮ በልሳን ትንቢት መናገር የጀመረችው እኔ ነኝ ያሳደግኳት። ሳትጠመቅ ነው። መንፈስ ቅዱስ በቃ ክርስቶስን ስንቀበል ተከትሎ የሚመጣው መንፈስ ቅዱስ ነው እንጂ ከክርስቶስ በኋላ መንፈስ ቅዱስ፣ ከመንፈስ ቅዱስ በኋላ አብ እኮ ነው። ልክ ጌታን ስንቀበል መንፈስ ቅዱስ መጣ፣ አባ አባ የምንልበትን የልጅ communicate አደረግን። Just በብዝሃነት ውስጥ ያለውን ስራ ለመስራት እኮ መንፈስ ቅዱስ በእግዚአብሔር ቃል መሰረት ስለ ክርስቶስ ይነግረናል። ክርስቶስን ስንቀበል መንፈስ ቅዱስ ይመጣል፣ አባ አባ እንላለን። እንደዚህ ነው የሚጀምረው። ስለዚህ በዚህ ሙላት ውስጥ ነው አሁን ቤተክርስቲያን የምትሄደው እና በቃ እግዚአብሔር ይሰራል። ምንም ዘፍጥረትና ራእይን ሳታውቀው ጳውሎስ በዘፍጥረት እንዳለው እያልክ እኮ በመንፈስ ቅዱስ ልታገለግል ትችላለህ። ማለትም ጥራት ሁሉ አይጠይቅህም። በጣም እኮ የሚገርም ነገር ነው። አሁን አየህ ግን ምን አደረግነው መሰለህ? በእጃችን ውስጥ አደረግነው። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ የሚለውን ከውጭ ነው የሚናገረው መንፈስ የእኛ ቤተክርስቲያን ነው ብለህ መንፈስ ቅዱስን እስከመያዝ ድረስ ከዛ ጭር እያልን መሄዳችን እኮ ይኸው እኮ ነው። ሊገባልን ስለማይችል በአንድ ስህተት ጥቅስ ነው፣ አተረጓጎም ችግር ነው። የነቢያት መንፈስ ለነቢያት ይገዛል በማለት መንፈስ ቅዱስን ለመግዛት ስናስብ እዛ የተነገረበትን ነገር ካለመረዳት የተነሳ እንጂ እሱ ነው መጥቶ የሚሰራው። ይፈውሳል፣ ይናገራል፣ ነፃ ያደርጋል። የተለያየ እንዳውም የማይጠቅሙ የሚመስሉ ብልቶችን ነው የሚቀባቸው አይደል? ትንንሽ የሚመስሉትን በሚበልጥ ጸጋ ነው እኮ የሚሉ። ጆሮ ላይ እንትን እንደምታደርግ፣ ወርቅ እንደምታደርግ፣ አሁን ጆሮ ዘናጭ ነው አይባልም። ትኩረት እንዲስብ ምናምን ነው እዚህ ላይ ሰው እንኳን የሚያደርገው። እና እግዚአብሔር የማይጠቅሙ የሚመስሉ ብልቶችን በጸጋ ያሸበርቃል። በጣም ምንም ነገር እኔ እንደዚህ አይቻለሁ በአገልግሎት ውስጥ ትንንሽ ልጆችን በጥበብ ቃል በእውቀት ቃል የሚገርም ነገር የሚቆሙ እኮ ልጆች የ9 ዓመት ምናምን ምን እንዳወሩ ሁሉ የማያውቁ፣ ስትሰማቸው ግን የሚነገረውን የጥበብ ቃል ተደንቅ ተደንቅ ያለው አይቻለሁ በትንንሽ ልጆች ላይ እግዚአብሔር መንፈስ እነሱ ተናግረው ከዛ በኋላ ምንም የክርስትና ሽታም አታይባቸው እንትን ሆኗል። በጣም ቆም ብሎ ማሰብ ያስፈልጋል። ወደፊት ምናለ revival አንዳንድ ሰው ይሄ ልጅ ህፃን ልጅ ነው ምናምን ይላል። ትልቅ ሰው ስለሆነ የሚሰራብን ይመስልናል። የጸጋ ስጦታ እኮ በትልቅነትህም አይደለም እኮ በብስለትህም አይደለም። መብሰል ይጠቅማል እንጂ በብስለትህም አይደለም። እኔ እንዳየሁት እና እዛ ምድር ላይ የማያነቡ ሰዎች ሲያነቡ አይቻለሁ። የእግዚአብሔርን ቃል ሲያነቡ አይቻለሁ። አስገራሚ እንዳልኩ አሁን ባለቤትም መልእክት ስታመጣ ምንድን ነው አለ ቃል አለ እያልኩ እያበረታታሁ አሳድጊያታለሁ። እና እግዚአብሔርን ቃል የማያውቁ ሰዎች ውስጥም ብዙ እግዚአብሔር ክብር ይገለጣል። እና ያንን credit መስጠት በጣም አስፈላጊ ነው። እንዲሰራ ሁልጊዜም ባለቤት አለመሆን፣ በእጃችን ውስጥ ማስገባት ሳይሆን በእጅ ውስጥ መግባት ነው ያለብን። በፊታችን ላለው revival አሁንም ማለትም ሁሌም አለ፣ ወደ እግዚአብሔር ቃል መመለስ ነው revival ብዬ የማምነው። መንፈስ ቅዱስ ወደ እግዚአብሔር ቃል ይመልሰናል፣ ወደ ሌላ አይደለም ይመልሰን። ምክንያቱም በቃ እሱ ነው ምን እግዚአብሔርን የምናውቀው፣ የዘላለምን መንግስት፣ ሺህ ዓመት መንግስት፣ የመከራውን ዘመን አላለም፣ በዚህ እንዴት መኖር እንዳለብን፣ ማን እንደሆንን በጣም አላደለም ዓለምን እንድንንቅ ሊረዳን የሚችለው ከእውነት ርቀን አይደለም። መንፈስ ቅዱስ በእግዚአብሔር ቃል መሰረት ነው ህይወታችን በመንፈስ እንድንቃጠልም የሚያደርገን እሱ ነው። እሱ ከሌለ flame ብቻ የሆነ እሳት እንጨት ከሌለበት ዋጋ የለውም። እና የሚቀጣጠል፣ የሚነድ ፍም የሚሆን የእግዚአብሔር ቃል በውስጣችን ሊኖር ይገባል። የማንበርድ መሆን አለ። አለበለዚያ ተቀጣጥያለሁ ብለህ ወጥተህ እንደገና ደግሞ ሌላ ምንም ባዶ የሆነ መነቃቃት አይነት መሆን የለበትም። የእግዚአብሔር ቃል የሌለበት፣ ወደ እግዚአብሔር ቃል መመለስ የሌለበት revival ሊኖር አይችልም። እንዳውም ጌታ ሲያስተምረኝ እኔ የዝናብ ፀሐይ የሚባል አለ። የዝናብ ፀሐይ ማለት ያውቀዋል ሰው፣ ዝናብ ሊጥል ነው፣ በጣም ይታወቃል። እንደዚህ ሲባል ሰምተህ እንደሆነ አላውቅም። እና እኔ ራሴ አውቃለሁ፣ የዝናብ ፀሐይ ነው እላለሁ። ገበሬ ማህበር ውስጥ እንደዚህ ነገር በጣም ከዝናብ ጋር እነሱ ስላላቸው ግንኙነት ያውቃሉ። እና ዛሬ የዝናብ ፀሐይ ነው ይላሉ። ፀሐዩ ራሱ ያስታውቃል። ዝናብ ደግሞ በጣም ሲዘንብ ደግሞ ምን ትናፍቃለህ? ፀሐይ ትናፍቃለህ። በጣም ሲዘንብ ደግሞ ፀሐይ ይመጣል። እና የእግዚአብሔር ቃል መንፈስ ቅዱስን የሚጠራ፣ መንፈስ ቅዱስ የእግዚአብሔርን ቃል የሚጠራ፣ እውነተኛው መንፈስ የእግዚአብሔርን ቃል የሚጠራ ነው። እውነተኛ የእግዚአብሔር ቃል መንፈስ ቅዱስን የሚጠራ ነው። እነዚህ ምንም ሊፋቱ የሚችሉ ጉዳዮች አይደሉም። ሊፋቱ የሚችሉ አይደለም። እና መንፈስ ቅዱስን የማያመጣ የእግዚአብሔር ቃል፣ የእግዚአብሔርን ቃል የማይገልጥ መንፈስ ቅዱስ የለም። ስትፈትሸው እሱን ነው የምታገኘው። ይጠራራሉ። እግዚአብሔር ቃል የእግዚአብሔር መንፈስ ይጠራል። በቃ የእግዚአብሔር መንፈስ ደግሞ የእግዚአብሔርን ቃል ይገልጣል። እና እነዚህ ሲሆኑ ነው በቃ ቤተክርስቲያን ጉልበተኛ የምትሆነው። እዚህ ውስጥ ነው ክርስቶስን የምታየው። እዚህ ውስጥ ነው ዋጋህን የምታየው። እዚህ ውስጥ ነው እንዴት መኖር እንዳለብህ። እዚህ ውስጥ ነው እርካታ ያለው፣ ደስታ ያለው። ስለዚህ በፊታችን ላለው revival መዘጋጀት ያስፈልጋል። ቆም ብሎ መዘጋጀት ያስፈልጋል። የበረታ ነገር ስለሚመጣ ስማችንን የማስጠራት አጀንዳ አሁንም በጣም በጣም ባቢሎን ነው። አብያተ ክርስቲያናትን ቋንቋ የሚደበላልቅ፣ ሀገራችንን የሚደበላልቅ። አሁን እኔ በቤተ ክርስቲያን በሀገርም ደረጃ ጥንቃቄ ያስፈልጋል። ገብቶሃል? በቀል አይደለም። ስለ ኢትዮጵያ ማሰብ ጥሩ ነው፣ ግን ከሚገባው በላይ እግዚአብሔርን የሚሸፍን የኢትዮጵያዊነት አቀንቃኝነት በራሱ አደጋ አለው። ለሁሉም ሰው መናገር እፈልጋለሁ። እንደ መንፈሳዊ ሰው እንጎዳለን። እንደ church ም፣ እንደ አገልጋይም፣ personally ም፣ እንደ church እንደ ድርጅትም ስማችንን ለማስጠራት የሚደረግ ጥረት አለ። ይህ ምን ማለት ክብር ለመውሰድ ነው። እኛ ነን ባለቤቱ የሚል፣ በቃ በምንም አይነት ነገር ባለቤት እግዚአብሔር ነው። በምንም አይነት ነገር ውስጥ። እና ለምንድን ነው ይሄን የምንፈልገው? ለምንድን ነው ማግዘፍ የምንፈልገው? መንግስት አለን። መንግስታችንን ለማስፋት፣ አይ በቃ አላለም እኛ ዋና ሆነን ለመታየት። ይህ እኮ ሶስተኛ ዮሐንስ ላይ እኮ ነው፣ ዋናቸው ሊሆን የሚወድ እሱ ሰውዬ እኮ ማለት እነ ሐዋርያ ዮሐንስን እኮ የሚቃወም ነው። አንድ ሰው ዋና ለመሆን፣ አንድ ህብረት ዋና ለመሆን፣ ኢትዮጵያም ዋና ለመሆን፣ ለአፍሪካ በረከት ለመሆን ዋና ለመሆን የሚፈልግ መሪም አደጋ አለው፣ አደጋ አለው። የፈለገ የተስፋ ቃል ቢኖረን ይሄ ዋና መሆን የሚፈልግ ማንነት አጥፊ ነው። በቃ ዋና እግዚአብሔር አለ። እግዚአብሔር ከዚህ ይፈውሳል። ያው ቃሉላ ከፈወሳቸው ስለሆነ የሚሰማ በቃ ትልልቅ ሰዎችም አሉ፣ ከ revival ጋር አይሄድም። እንዳውም አንዳንዶቹን ጌታም ብሏል፣ በፊቴ ባለው ዘመን ውስጥ አንዳንዶቹ ልጆቼ ስለሆኑ ስለማያሰሩኝ ወደ ራሴ ሰበስባቸዋለሁ አስተካክዬ ብሏል። አንዳንድ ሰውን ይወስደዋል።
መኖር ስለሌለበት፣ ምክንያቱም ይጋፋሉ። የትውልድ አባት ሆኖ ሌላውን በሌላ መልክ ስለሚቀርጹ ለመጪው ትውልድ ሰፊ ስራ ሊሰራበት ላለ ትውልድ በጣም ተቸግሯል። እግዚአብሔር አሁን ትልልቁን ተው፣ ገና 9 10 ዓመት እያየ ነው ጌታ። በእውነት ነው የምልህ፣ 9 10 8 ዓመት እያየ ነው። ምን ማለት ነው? 12ም 13ም 14ም ተበክሏል። Already victim ሆነናል። ስለዚህ ቶሎ መፈወስ አለብን። እውነት ነው አርነትም ያወጣል። እና ለምን እንታለፍ? እግዚአብሔር ለምን እኛን ጽዩፍ ያደርገን? አባቶች ያስፈልጋሉ። በወጣቶች የሚያሳድጉ አባቶች ያስፈልጋሉ። እነዚህ አባቶች ደግሞ ጤነኛ ማሳደግን ማሳደግ መቻል አለባቸው። ባገኙት አጋጣሚ ክርስቶስን የሚሸፍን፣ ሰውን የሚያጎላ፣ ድርጅትን የሚያጎላ እኔ አያለሁ ብዙ ነገር አልወደውም ይሄንን መድረክ። እድሉን ካገኘው ግን I think በግድ እግዚአብሔር እድሉን ያመጣ ይመስለኛል። እኔ ብዙ ትልቅ ሰውም አይደለሁም፣ ብዙ መንፈሳዊ ነገር ውስጥ ግርግር ውስጥ የለውም። ግን በእኔ መለኪያ እንኳን ብዙ wrong ነገር አለ። በእግዚአብሔር ቃል እኔ በገባኝ በእግዚአብሔር ቃል መረዳት ውስጥ ብዙ ሰው ሲፈተሽ ይወድቃል። ወዳጅ በጣም የምንፈልገው ነገር አፍንጫችን ላይ ነው ያለው። በግድ ይሆናል። በግድ ሀገሪቱ አንድ ትሆናለች። ይገርማል። በግድ ሀገሪቱ ትባረካለች። ምንም ጥርጥር የለውም። ምንም ምን አሁን ያለው ችግር ሁሉ ምናምን አይኖርም፣ አይኖርም፣ ጦርነት አይኖርም። ያው በፊታችን የምናየው ዘመን ነው፣ እግዚአብሔርም እያለ ስለሆነ ግን እንዘጋጅ። የሚመጣው ብልጽግና ጭራሽ ከዘላለም መንግስት የኢትዮጵያን ሕዝብ እንዳይለይ፣ ለኢትዮጵያ ሕዝብ ያለው ዓላማ እግዚአብሔር የእግዚአብሔር አጀንዳ በቀን ሶስት አይደለም ስድስት የመብላት አይደለም፣ መንግስተ ሰማያት እንድንገባ ነው። የቃል ኪዳን ሕዝብ ነው። እግዚአብሔርን የሚፈልግ ሕዝብ ነው። ግን ቆም ብሎ ማሰብ አለበት። ወደ ወንጌል መምጣት መቻል አለበት። ዓለም ሁሉ ውስጥ እግዚአብሔር ይጠላል፣ ክርስቶስ ይጠላል፣ የእግዚአብሔር ቃል ይጠላል። የታወቀ ነው። እዚህም ውስጥ ያለው ትልቁ ችግር አሁን ምድራችንም ውስጥ ረብሻው ማን እንደሆነ ቢመረመር የመጀመሪያ ቁጥር አንድ ኢየሱስ ነው። እኛ ውስጥ ሀገራችን ውስጥ ያለው የምንጠላው ነገር ቢኖር ክርስቶስ ነው። ይሄንን ምንም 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 እግዚአብሔር የተጠላ ነው። በዓለማችን ሁሉ የተጠላ ነው። የእግዚአብሔር ቃል የተጠላ ነው። ክርስቲያን በሚባለው ማህበረሰብ ውስጥም ነው የምነግርህ። ምክንያቱም የዓለም ፍቅር አለ ውስጣችን። እሱ ደግሞ ካለ የእግዚአብሔር ፍቅር ከኛ ውስጥ ሊኖር አይችልም። እኔ እግረ መንገዱ ወንጌል ሰማያዊ ብልጽግናን ካመጣ ምድርን አያመጣም። እኔ ድህነት ስብከት የለኝም። ምንም ምንም ድህነት ጉዳዩ አይደለም። እዚህ ውስጥ ግን አንዳንድ ጊዜ የዓለምን ፍቅር እንዳንከት እፈራለሁ። ይሄ ሶስተኛው ልብ ታስታውስ እንደሆነ በዚህ ዓለም ሀሳብ በብልጽግና እሾክ ነው። እሾክ እየሰበክን የተዘራው ቃል ያንቀዋል ይላል። በጣም ማርቆስን ሉቃስን እያገላበጥ ማቴዎስን ስታየው ቃሉን ያንቀዋል እንዳያፈራ ይላል። እሾክ የዚህ ዓለም ሀሳብ የብልጽግና ጉዳይ ነው። እና በጣም ደጋግመን ደጋግመን ስለ ብር የምንሰብከው ሌላ ጌታ እየሰበክን እኮ ነው ያለነው። ይህ እኮ የሚሰበክ አይደለም፣ ፋንድያ ነው የሚመረቅ ነው እኮ። ትልቁም ነገር ያለው ጉዳይ አይደለም። ስለ ብር ሰው እንዴት መድረክ ላይ በቃ ይሄ ብዙዎቻችሁ ችግር የገንዘብ ችግር ነው። It's wrong። የገንዘብ ችግር ቢሆን ኖሮ ክርስቶስ ባልሞተ ነበር። የኛ ችግር የኃጢአት ችግር ነው። ለኃጢአት ችግር ደግሞ መፍትሄ ተደርጎለታል። እኔ ከርዕስ ወጥቼ እንደሆነ አላውቅም።
በጣም አይ በጣም የሚገርም ነገር ነው እየተናገርክ ያለው። እና እንደው መንፈስ ቅዱስን ስለ መስማት የቤተ ክርስቲያን መሪዎች በተለይም ደግሞ አሁን ያለን ሁላችንም አገልጋዮች መንፈስ ቅዱስን መስማት አለብን እና በዚህ ጉዳይ ላይ የሆነ ነገር እንድትናገር እፈልጋለሁ። ማለት የቤተ ክርስቲያን መሪዎች በራሳቸው አካሄድ፣ በራሳችን አካሄድ እኔም ጨምሬ አገልጋዮችን ወክለን እስከሆነ ያለ ነው ማለት ነው እና እንዳንሄድ መንፈስ ቅዱስን እየሰማን መሄድ እንዳለብን፣ ሌላው ሰው የሚለውን እንዳንደግም የጌታን መንፈስ ቅዱስን ስለመስማት ለቤተ ክርስቲያን መሪዎች አጭር ነገር እንድትናገር ፈልጌ ነው።
የእግዚአብሔር መንፈስ ድምፅ ለኢትዮጵያ ቤተክርስቲያን ብርቅ አይደለም። ድምፁ ብርቅ አይደለም። እንዳልኩ እኔ ቤት ብትመጣ እኔ በየቀኑ እሰማለሁ። በየቀኑ ማለትም prophetic በሆነ ድምፅ ማለት ነው። በእግዚአብሔር ቃል በመረዳት ብቻ ሳይሆን ድምፅ።
ማለትም ለመጣ ሰው ሁሉ እግዚአብሔር ይናገራል። ለምን በእነዚህ 37 ዓመታት ውስጥ የእግዚአብሔር ድምፅ የሚረዳውን ነገር መናገር እችላለሁ። ማለትም የእግዚአብሔር ድምፅ በጣም በጣም ረድቶኛል። ማለትም የእግዚአብሔር መንፈስ ባይረዳኝ ኖሮ ያለ ፍርሃት ነው የምኖረው። አንዱ የሚጠቅም ነገር ማለትም ምን ማለት ነው? የምትታዘዘው ከሆነ እግዚአብሔር መንፈስ ሰሚ ነው የሚያጣው። ብዙ ነቢያት ልጆችም አሉ፣ ብዙ ነቢያቶችንም አውቃለሁ። የማይታዘዙ፣ እየሰሙ የማይታዘዙ ነቢያቶች አሉ፣ ምዕመናን አይደሉም። እንደው ለኢትዮጵያ ቤተክርስቲያን ትንሽ ነገር ከተናገር ካልከኝ የእግዚአብሔር መንፈስ እንሰማለን ወይ? አንድ ቦታ አንድ ሁለት ቦታ አገልግያለሁ እዚህ ከተማ ውስጥ። አንዱ ችግር አንድ ነገር ልንገር። ለምሳሌ እዚህ ሶስት ሰዎች አራት ሰዎች አለ። ለዚች ቤተክርስቲያን ፓስተር ቢፈልግ አራታችንም ውድድር ውስጥ መቅረብ የለብንም። ቢያንስ በአገልግሎት የጠራን ሰዎች እኔን እግዚአብሔር አይፈልገኝም ብለን ሶስታችን እኮ መውጣት መቻል አለብን። አንዳንድ ቦታ እኮ senior pastor ምናምን ለመሾም ምናምን ያለውን ረብሻ እኮ ስታይ እንዴት ብሎ ነው ህዝቡ እዚህ ላይ ከወደቅን እኮ ዋጋ የለውም አይደለም። እሱ ነው የሚፈልገው ማለት ካልቻልን፣ እኔን እዚህ ቦታ አይፈልገኝም ማለት ካልቻልን፣ እኔ ብዙ እድሎችን ከዛ በኋላም አሜሪካን ሀገር ያው ዶክተር አብደላ አለ፣ ሎስ አንጀለስ ነው ያለው። የሚኒሶታ church የ5 ዓመት scholarship እዛ ገና አንጾኪያ እያለሁ፣ እዛ ጨለማ ሰፈር ውስጥ እያለሁ እድል አግኝቻለሁ። አይ እኔ እግዚአብሔር ከዚህ ቦታ አትነቃነቅ ብሎኛል ብዬ ሰርዣለሁ። ማለትም ከወጣሁ ከአንጾኪያ 17 ዓመት ሆኖኛል። ሚሌኒየም ላይ ነው የወጣሁት፣ 2017 ነው። ከዛ በፊት ነው የምነግርህ። ማለትም የመጀመሪያ ልጄን እንደወለድን 92፣ 93፣ 94 አካባቢ ነው ይሄ እድል የመጣው። እና እግዚአብሔር እንዳትንቀሳቀስ ይሄ ማለት አንድ አገልጋይ አንድ ቀን በጣም ልክ አይደለህም ምናምን አለ። ሄደህ ቢሆን እኮ እኛንም ጋብዘህን ነበር ምናምን ይላል። እግዚአብሔር ግን ወደዛ እዛ አልፈለገኝም። ይሄንኛው በአባቴ በኩል የመጣ ነው። ይሄንኛው ደግሞ እንዲህ አይነት እድልም አሁን ያለ ሰው ባለቤቱ ማነጋግረኛለ እነ ዶክተር አልተር የሚባሉ እንደ sister church የአንጾኪያን ቤተክርስቲያን ሲረዱ የነበሩ ሰዎች ለአንጾኪያ አንድ ፓስተር ምናምን ተብሎ ሌሎች ሰዎች ምን recommend አድርጌያለሁ። እሱ ሰውየው ያውቃል፣ ዶክተር አብደላ ያውቃል። አሁንም ሊሰማኝ ስለሚችል የሚዋሽ ጉዳይ ስላይደለ ማለት ነው። እና እግዚአብሔር መንፈስ መስማት አለብን። ለምንድን ነው ማንሰማው? ለዚህ እኮ ነው መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማም እኮ የተባለው። የመጀመሪያዎቹ ቤተክርስቲያናት እኮ ናቸው። ራዕይ ምዕራፍ 2 እና 3 ላይ ሰው እኮ አይሰማም። ስለማይሰማ ለመስማት አይፈልግም። ሰው የሚሰማው መርጦ ነው የሚሰማው። መንፈስ ቅዱስ ስለማይናገር አይደለም። ይጸልያል፣ መምሪት ይፈልጋል። ያው ኤርሚያስ ላይ 10 ቀን ጸልዮ ምናምን ሲላቸው ውሸትህን ምናምን አሉት እኮ። የምትፈሩት ሞት ግብፅ ይጠብቃቸዋል አላቸው። ወደ ባቢሎን ተማረኩ። ይሄ ነው እስር ቤት ምናምን የሚከቱ የነበሩ። ያ ዛሬም ያው ነው። ዛሬም ያው ነው። ከቤተክርስቲያን ውጭ እኮ አይደለም ዋና ስደት ያለው መንፈስ ቅዱስ ቤተክርስቲያን ውስጥ ነው። ቤተክርስቲያን ባሪያዎቼ ቢሰሙ ይኖረው እኮ የተባለው እኮ ለመጽሐፍ ቅዱስ ውስጥ እኮ ለእግዚአብሔር ቤተሰብ፣ ለአይሁድ የእግዚአብሔር መንግስት ለሚመሩ ሰዎች እኮ ለነቢያቶቼ ቢሰሙ ይኖረው እኮ ነው የሚለው። አለመስማትም አለ። እየሰማን አንሰማም፣ አንታዘዝም። የመስማት ሌላ ጉዳይ ነው፣ መታዘዝ ሌላ ጉዳይ ነው። ፍላጎት አለና እኔን አይፈልገኝም ማለት መቻል አለብን። ትልቁን ነገር ነው ያነሳሁልህ። እኔ እዚህ ቦታ አልጠራኝም፣ እኔ እዚህ ቦታ አይፈልገኝም ይባላል እኮ። እንዴት ነው ደፍሬ እኔ እግዚአብሔር የማይፈልገኝ ቦታ የምመጣው? ለዚህ ፕሮግራም እንኳን እንዳልኩ ነው ባለ አይደለም፣ ከልክለህ እኮ ነው መምጣት ያለብን። አንድ ወዳጅ አንድ ፓስተር አንድ ጊዜ ምን አለኝ፣ ሊሰማኝ ይችላል፣ አሜሪካን ሀገር ነው ያለው። ጆን አለ በቃ interview አላደርግ ሲሉት interview የሚያደርጉትን interview ላደርጋችሁ ብሎ ቴሌቪዥን ላይ በቃ አለ። እና በጣም comic ነን እኮ፣ እናንተን ማን ያደርጋችኋል ብሎ በቃ አለና interview አደረጋቸው። መመራት፣ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። ይሄ እኮ ለሁሉ እኮ የተሰጠ እኮ ነው። እንዴ ቤተክርስቲያን መሪ የሆነ እንዴት ትመራለህ? በቃ እኮ እውር መሆን ይጠይቅሃል እኮ። ቤተክርስቲያን መሪ እኮ መሆን ማለት እኮ እውር መሆን ይጠይቃል። ለመመራት እውር መሆን ይጠይቃል። ምን እናድርግ፣ ማን እናድርግ፣ ምን እናድርግ ምናምን ነው። ብፈልግ እኮ የሚባል ነገር የለም። እኔ ብፈልግ እኮ እዛ ጋር ሾምሃለሁ፣ እኔ ብፈልግ አባርሃለሁ ምናምን የሚል የቤተክርስቲያን ባለስልጣን ይህ እኮ ኮሚኒስት ነው። እውነቴን እኮ ነው። እንደዚህ ብሎ ማሰብ በራሱ በእግዚአብሔር ቤት ውስጥ ቤት አድርግሽ መቼም እሱም ልክ አይደለም። እግዚአብሔር ቤት ውስጥ መጥቶ ሰው እንደዚህ ያስብ። እኔ አንድ church ቢሮ አንድ ጊዜ ሄድኩና መከላከያ ሚኒስቴር የገባው መሰለኝ አልኩ። ማለት የመከላከያ ሚኒስቴር ገብቼ አላውቅም፣ ግን በቃ በመንፈስ የተረዳሁት መረዳት ግን ኮሚሳሪያት ምናምን ያሉበት ነው። መንፈስ ላይ discern ስታደርግና እኔ እዛ ቢሮ ከዛ በኋላ አልሄድኩም። እና ቤተክርስቲያን በእውነት ክርስቶስ ራስ የሆነላት፣ ትሁት የሆነ ጌታ የሚመራት መንፈስ ቅዱስ፣ ለስላሳ መንፈስ ቅዱስ፣ የፍቅር መንፈስ፣ ለእግዚአብሔር መንፈስ እና በጣም በጣም አሁን ቤተክርስቲያን ውስጥ እግዚአብሔር መንፈስ የሚጠቀምባቸው ሰዎች ውስጥ ያለ ትዕቢት መንፈስ ቅዱስ ነው ወይ ለማለት ይቸግራል። እውነት እኮ ሰው ይቀባል እኮ። አየህ፣ ካልተማረና ካልገባው ምን ማድረግ ይቻላል? መለወጥ እኮ ግድ ነው። እግዚአብሔር አይደለንም እኮ። አየህ፣ መጠራት ብቻ ሳይሆን መሰራት ያስፈልጋል። የተጠሩ ያልተሰሩ አገልጋዮች በዝተዋል። Anointed ትሆናለህ እንዳልኩ በልጅነት ይቀባሉ ይቀባሉ። ምንም ብዙ ሞተውብኛል። ማለትም ብዙ ተቀብተው ማለትም የጸጋ ስጦታዎች በሕይወታቸው ታይቶ በቃ ወደ ዓለምም የሄዱ ብዙዎች አሉ። ትንቢት ይናገሩ የነበሩ ሰው ሲነኩ የሞቱ ሰዎች ብዙ ናቸው። አውቃቸው አጠገባችን ሰው ሞቶ አውቃለሁ። አጠገባችን ክብሬን ታያላችሁ ብሎ ጉበቱን ተፍቶ የሞተ የእግዚአብሔርን ክብር ሲጋፋ ማለት ነው። እና አንዳንዱ ክብር ለመምጣት ይቸግረዋል ጌታ። ምክንያቱም ልንሸክም የምንችልበት ነገር የለም። ተገድቦ ነው ለእኛ ካለው ፍቅር የተነሳ እግዚአብሔር። ስለዚህ በኢትዮጵያ ቤተክርስቲያን እድገት እኔ እንኳን አባቴ ጌታን ከተቀበለበት ጊዜ ጀምሮ ሲታሰብ እንዳልኩ ነው፣ ከ100 ዓመት በላይ ነው። እና ያደገች ቤተክርስቲያን ናት። ብዙ የስህተት ትምህርት ያስተናገደች፣ ብዙ ውድቀት፣ ብዙ ነገር፣ የብዙዎችን ጥፋት ምናምን። አሁን ቆም ብለን የተሻለች መምጣት መቻል አለበት። አንዳንድ ሰው በቃ አላለም ከቦታው መልቀቅ አለበት፣ እንደው መጠየቅ አለበት። በቃኛ በግዴታ እኮ መሞት የለብንም እኮ። አንዳንድ ሰው ካልሞተ ወንበር አይለቅም። ይሄ እኮ አሳፋሪ ነው። አሁን የፖለቲካ መሪዎችን ሰዎች ምናምን ይላሉ። ሰሞኑን እያየሁ ነበር፣ የጋናው እንደዚህ ለቀቀ ምናምን ብሎ በ2 ዓመት ምርጫ ምናምን። ኢትዮጵያ ቤተክርስቲያን ውስጥ እንሞታለን። ምን ማለትም እኮ ምንም ስልጣን ባይኖረንም እኮ ማገልገል እንችላለን። ለማገልገል እኮ የሆነ እኮ የ church ሊቀመንበር መሆን አያስፈልግም እኮ። መልእክት ነው ሊኖር የሚገባው እንጂ ይዘን እኮ እንትን መሆን የለበትም። በእውነት የተደበቁ ሰዎች ናቸው ነገስታት እየጠሯቸው ያናግሯቸው የነበሩት። ሌላ ሰው የለም ወይ? ክርስ 400 ምናምን ነቢያት ድምፅ ተሰምቶ ኢዮሳፍጥ እኮ ለየ ሌላ የለም ወይ አለ። አለ አንድ አለ ተጎትቶ መጣ። እሱም አይፈልግም፣ ለመናገር ፍላጎትም አልነበረውም። ይህ ተከናወን ምናምን አለ። ውሸትህን ነው አሉ። እውነቱንም ሲነግር ይገለዋል። እና እግዚአብሔር ከአንተ ጋር ካለ በግድ ትፈልጋለህ። በእውነት አይደለም እንዴ? እንደዚህ የሚለው ጨው ሁን እንጂ በጉሉ ይልስሃል ይባላል። ድንጋይ ሆነ ልንላስ ጥሩ ዕቃ ብዙ ማስታወቂያ አያበዛም። በእውነት እውነት አይደል? እጥረት ነው የምትሆነው። የኢትዮጵያ ቤተክርስቲያን ብዙ ኃይል አላት። ብዙ ኃይል ነው ያላት። ብዙ አባቶች አሉ። ብዙ የተማሩ ሰዎች አሉ። ከፍ ያለ ደረጃ ላይ ነው ያለችው። ግን ትንሽ መቀመም መቻል አለብን። ትንሽ መቀመም መቻል አለብን እና ሰው ሁሉ ቆም ብሎ ወደዚህ መምጣት መቻል አለበት። አንዳንድ ቆም ብለን መንገድ መሰለል የሚባል ነገር ሁሌ መታሰብ አለበት። እንደው ጌታም አስተምሮናል እኮ አለ እግዚአብሔር ሁሉንም ጌታ ያይ ፈጠረውን አየ ሁሉ መልካም፣ ዞር ብሎ ማየትና አንዳንድ ነገሮችን እንትን ማድረግ ለምን ስራን መስራት የሚፈልግ አምላክ ነው ያለን። ሁሌ ይሰራል፣ አባቴ ሁሌ ይሰራል ነው የሚለው። እንድንሰራ አብረን እንድንሰራ ተጋብዘናል። ስለዚህ በጥንቃቄ ይፈልጋል። እንደ ዋዛ የሚታይ ነገር የፈለገ ብናድግ በእግዚአብሔር ፊት ትንንሽ ልጆች ነን። የፈለገ ነገር ይሆንና መፍራት ያስፈልጋል። በእውነት መፍራት ያስፈልጋል። እና የክብር ተካፋይ ደግሞ እንሆናለን። እልከኝነት እኮ ጣዖትን ተራፊም እንደማምለክ ነው እኮ የሚለው ሳሙኤል ለሳኦል ሲናገርና እልከኛ ሰዎች አሉ እዚህ ምድራችን ውስጥ።
አውቀው የማያጠፉ ሰዎች አሉና ከአንዳንድ ሰው አይጠበቅም በእውነት። እና መሄዳችን ስለማይቀር ጥሩ አይደለም። እዚህ መረሳት አለመረሳታችን አይደለም። አንዴ እድል ነው ያለን በክርስቶስ ፍርድ ወንበር ፊት መጽደቅ ብቻ መሆን የለበትም። የሮጥነውን ሩጫ ሙሉ ደሞዝ እንድንቀበል አገልግሎታችን እንዳይቃጠል በእውነት ለሚሰሙ ሰዎች ሁሉ ማሳሰብ እወዳለሁ፣ ለራሴ ለሁላችን።
በጣም እግዚአብሔር ይባርክ። በጣም ትልቅ መልእክት ነው ያስተላለፍከውና ከዝግጅት አንጻር ማለት ነው፣ ያው እንደ ኢትዮጵያ አገልጋይ ሌሎቹን የአፍሪካም ሆነ ሌሎች የዓለም ሀገራትን ለመንካት የሚደረግ ዝግጅት መኖር እንዳለበት አሁን ከምትናገረው ሊመጣ ያለ ነገር እንዳለ ስትናገር እሰማለሁ። እና አንተ የተለያዩ አፍሪካ ሀገሮች ላይ አገልግለሃል እና ሌሎች አገልጋዮች ከዝግጅት አንጻር ምን ማድረግ አለባቸው? አንተ ደግሞ የሄድክባቸውን አገልግሎት ስፍራዎች የምትጠቅስልኝ ብዬ ነው።
አዲስ አበባ ከመጣሁ በኋላ ያው አንድ ቦታ ላይ እንድቀመጥ እግዚአብሔር ስላልፈቀደልኝ መጥቼ እዚህ ከተማ ውስጥ ፓስተር እንዳደርግ የተለያየ church ለምሳሌ ኮተቤ መሰረተ ክርስቶስም የካ መሰረተ ክርስቶስም አነጋግረውኛል በጊዜው። ሌሎችም ደግሞ አብረን እንድንሰራ ከነሱ ጋር አባት እንደሆነ። ግን አንዱ ቅድም እንዳልከው መለኮታዊ ምሪት ከባድ አይደለም፣ መዘጋጀት ከባድ አይደለም። በቃ የሚያዘጋጅ መንፈስ ቅዱስ አለ። በቃ simple ነው። እግዚአብሔር ቃልና እግዚአብሔር መንፈስ በቃ ያስቸግራል። ሁሌ ደግሞ የምልህ ሁሌ ሕፃን መሆን ነው። ቅድም እንዳልኩ ከሰማነው በቃ ያዘጋጀናል ያዘጋጀናል። ለመዘጋጀት ፈልገን ነው እንዴ? ሙሽራዋን እኮ የሚያዘጋጅ መንፈስ ቅዱስ እኮ ነው። እሷ ራሷ ተዘጋጅታ ከእሱ ጋር እኮ ነው ና የምትለው። እግዚአብሔር በፈቃዱ ኢየሩሳሌምን ያስውባል አይደለም። በመንፈሱ ሰማያት ውበትን ካገኙ እኛ የፊት መጨማደድ እንዳይኖርብን ውበት እንዲኖረን የእግዚአብሔር አጀንዳ ነው። የእግዚአብሔር አጀንዳ ግን ፍላጎት ያስፈልጋል። አየህ፣ አንዳንድ ጊዜ ልምምዶቻችን አሁን ስለ ሙሴ እንናገር ልምምድ አደጋ እንዳለው ባለፈው ልምምዳችን ከሰዎች የምናያቸው ኮፒ የሚደረጉ ነገሮች አሉ። እነሱ ጥሩ አይደሉም። አንተን በሚመራበት መንገድ እኔን አይመራኝም፣ እኔን በሚመራበት መንገድ ሌላውን ብቻውን ነበር፣ ሌላ አምላክ አልነበረም የተባለው ለያዕቆብ እኮ እናቱ ልትመራው አይገባም። ዝግጅት ተመርቀህ የምትወጣው ጉዳይ አይደለም። ሁሌ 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 እኔ እንደው ይሄን ብናገር ጥሩ ነው። አንዳንድ ጊዜ ስለመቀባት እግር መንገዱ መናገር ስለሚያስፈልግ ከመዘጋጀት አንጻር ነው የጠየቀኝ፣ ግን ወደ ውስጤ ስለመጣ ብናገረው ጥሩ ነው። ብዙ የሚጻፍ ነገር አለኝ ስለማልጽፍም ይህን እድሉን ካገኘሁኝ ብናገረው ጥሩ ነው። ገጠር ውስጥ ሳገለግል እንግዲህ ምንም ፊደል የማያውቁ ምንም መጽሐፍ የማያውቁ ሰዎችም አግኝተውኛል። ብዙ ማያነቡ ሰዎች ምን ብለህ ልታነግ ዘፍጥረት ማለት አያስፈልግም፣ ምዕራፍ መጥቀስ አያስፈልግህም፣ ክፍሉ መናገር አያስፈልግህም። አየህ፣ መደበኛ ትርጉም ማለት የዕብራይስጥ የግሪክ ምናምን ምናምን የምትለው አይደለም። እንደዛ አይነት ቋንቋ ልትነግራቸው አትችልም። በእነሱ ሁኔታ እነ ጳውሎስ ለተማሩ ላልተማሩ፣ ለግሪክ ለአይሁድ በጣም ምጥ ነው። እግዚአብሔር ወርዶ ካልተናገራቸው በስተቀር አስቸጋሪ ነው እና በቃ አገልግሎት ከባድ ስራ ስለነበረ እስካሁንም ድረስ ስራ መልቀቅ ከተፈለገ አገልጋይነት ነው ነው የምለው እኔ። ምክንያቱም ሁሌ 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 ማርገዝ አለብህ፣ ሁሌ ማማጥ አለብህ፣ ሁሌ መውለድ አለብህ። እስካሁን ድረስ ይኸው ነው እየተሰቃየሁ ነው ዛሬ ያዋልኩት። እንደው ነገ አድርገው ምናምን እያልኩ ነበር ቅድም። ከባድ ነው፣ ከባድ ነው እና እግዚአብሔር በብዙ ሊረዳን ያስፈልጋል። ሁሌ በቃ አንዱ ዝግጅት በቃ ሁሌ በቃ እሱ ካልረዳን ምን ልናደርግ እንደማንችል ሊገባን ያስፈልጋል። በቃ ምንም ማድረግ አንችልም። በቃ የሆነ ተመርቀህ እያገላበጥክ ስነ መለኮት ኮሌጅ አልገባሁም እና አንዱ ምንድነው ኮሌጅ ውስጥ የገቡ ሰዎች ጥሪ የነበራቸው ሰዎች ወጥተው ሌላ ስራ ይሰራሉ። እና አንዱን ቤተክርስቲያን መሪ ምን አልኩ፣ ወይ ትምህርት ቤቱ ችግር አለው ወይ ትምህርታቸው ችግር አለው። ምንድን ነው ሰዎች ጊዜያቸውን ሰጥተው ሲያገለግሉ የነበሩት ገብተው ከተመረቁ በኋላ ሌላ ስራ ውስጥ ይገባሉ። እና ይሄ ነገር ምንድን ነው? መርዝ ነው ወይስ የተጠሩትን ማጥፊያ ነው ወይስ ምንድን ነው? ጥሪን በስልጠና ማዳበር ነው። ጥሪን አታመጣም። ግን የተጠሩትን ሰዎች በስልጠና ከማዳበር ፋንታ ምትነቅል ከሆነ ትምህርት ቤቱ ቢዘጋ ነው የሚሻለው። መዘጋጀት የሚለው ነገር መማር ብቻ አይደለም። የምንማረው ትምህርት ምንድን ነው?
በቀል አይደለም ወደ አለቱ እኮ ወደዚህ ወደ ሕያው በሰው ወደ ተናቀ በእግዚአብሔር ወደ ተመረጠ ወደ ሕያው ድንጋይ እየቀረባችሁ ራሱ አይደለም ወደ እሱ እንድንቀርብና እንደ ሕያው ድንጋዮች የእግዚአብሔር ቤተ መቅደስ ለመሆን መሰራት ነው። ወደዚህ ወደ አለቱ በተቀረብን ቁጥር የአለቱ ጥልቅነት የእኛን ትንሽነት ያመጣል። ስለዚህ ስታድግ ትንሽ ይሆንክ ነው የምትሄደው። እንዴት ትልቅነት ይሰማሃል? እኔ አሁን ቤቴ እላለሁ ከሚስቴም ከሶስት ልጆችም በላይ እኔ ትህትና ይጠበቅብኛል። እኔ ነኝ ጫማ ለመፍታትም እግር ለማጠብም አቅም ያለኝ ከነሱ በላይ። እነሱ ላይ ትህትና ልጠብቅ አይገባኝም።
እንደው እኔ ጋር ካሉኝ ጥያቄዎች የመጨረሻው ጥያቄ የሚሆነው ያው ብዙ በእግር እየተጓዝክ አገልግለሃልና እንደው ትልቁ ረጅም ጉዞ ያደረግከው ለወንጌል ምን ያክል ሰዓት በእግር ተጉዘህ አገልግለህ ነው?
እንግዲህ በእኔ ፈጣን ተጓዥም ነኝ። እኔም በ12 ሰዓት 13 ሰዓት እንደገና ለምሳሌ ከአንጾኪያ ወደ ራቤል የአንድ ቀን ጉዞ ነው። ቅዳሜና እሑድን አገልግለን ወረኢሉ ደግሞ ሌላ ወረዳ ነው፣ ምዕራብ ወሎ ውስጥ ነው ያለው እና በእግር እንደዚህ አይነት ጉዞዎችን አካሄደን እናውቃለን። ደል የሚባል ቦታ 12 13 ሰዓት ነው። ጠዋት ተነስተን ማታ ብዙ ጊዜ ብዙ ጊዜ ሄጃለሁ። ግን የእግዚአብሔር ጸጋ ነው። ሁለቱ ኩላሊቶቼ ወንዝ ነበር የሚባሉት ሐኪም ሳያቸው ጠጠር፣ ድንጋይ ጠጠር፣ አንዱ የግራ ኦፕሬሽን የሆንኩት እንትን ነው እንደ እጄ ነው ወደ 40 ጠጠር ነው የወጣው። አንዳንዱ ብዬ ያክላል። እነዚህ ጠጠሮች እያሉ ነው
የምታገለግለው በእግር የምትሄደው በዚህ ሁሉ
ደም እየሸናው ነው። ኦፕሬሽን መጨረሻ ላይ ያው ለፈውስ ምጸልይ ያለ ሰዎች ምጸልይ ሰዎች ይፈወሳሉ። ግን ብዙም ጌታ ሊነካው አልፈለገም። I think ጥሩ ነበሩ አለመፈወሳቸው። ምክንያቱም ከአንበሳ ጋር መኖር ብቻ የምትለው ሳይሆን አንበሳ ነው ይሄ ኩላሊት ጋር እና እንደውም አስቀምጫቸው ለምን አስቀመጥካቸው ይሉኛል ልጆቼ እና ጌታን ሰምተው የታዘዙ ስለሆኑ አንዳንድ ምዕመናን ይሻላሉ ብዬ ቀልጃለሁ። እና ድንጋዮቹ የሌሉ ሁሉ የሚመስለኝ ጊዜ አለ። እነዛ ሁሉ እያሉ check ሲደረግና ሐኪም ቤት በጣም ይደነግጣሉ ሐኪሞች። በዚህ ያለው በጨረር ታንዛኒያ ላይ ነው እንትን crash የሆነ ወጣው ብዙ ብዙ ነው። በብዙ ወባ ብዙ ጊዜ ታመም ያለው ብዙ ህመም ብዙ አግኝቶኛል። ደጋ ውስጥ ወባ ተነስቶብኝ ኮረኮንች ላይ ተኝቼ ሄጄ እዛ አገልግዬ አውቃለሁ። ኮምቦልቻ ላይ እንደዚህ ቤተክርስቲያናት ፕሮግራም ላይ እዛ ስደርስ ወባ ታምሜ ፕሮግራሙን አንተው ራስ ማገልገል አለብህ ብለው አላለ ውሸትን ነው እስክባል ድረስ ጥሪ ውስጥ እነዚህ ነገሮች አሉ። እነ ሐዋርያ ዮሐንስ የሚናገሩት መንግስቱን እኔ ወንድማችሁ መከራውን የምካፈል ትዕግስቱን የምካፈል ይላል። መከራ አልቦ ክርስትና ነውር ነው። ሕፃናት የሚያገለግሉት አገልግሎት እንደዚህ ብዬ ብናገር ነው የሚሻለው። ምክንያቱም እነ ጳውሎስም አልፈዋል፣ እነ ጢሞቴዎስም አልፈዋል። የለም ብሎ መካድ ልክ አይደለም፣ ልክ አይደለም። ክርስትና አለ ወይ አለ አይደለም፣ በብዙ ሰልፍ ውስጥ ነው የሚታለፈው እና እንደው ትክክል ያልሆነ ወንጌል በመስበክ ወንጀልም ስለሆነ በክርስቶስ ፍርድ ወንበር ፊት የሚያስጠይቅም ስለሆነ እነዚህ ትምህርቶች መስተካከል አለባቸው።
እንደው በዛው አያይዘህ የምታስተላልፈው መልእክት ካለ በመጨረሻ ምን ማስተላለፍ ትፈልጋለህ?
እኔ እንደው በቤተክርስቲያን ደረጃ ብዙ አውርተናል። ከዚህ በላይ ብዙ የሚወራ ነገር አለ። ግን እንደ ሰሜን ኢትዮጵያ ሰሜን ውስጥ እንዳገለገለ ሰው አሁን መስቀል abuse ተደርጓል። በተለይ በዚህ በጦርነት ዙሪያ ላይ ብናገር ጥሩ ነው። ሰዎች ጥይት እንዳይመታቸው የሚደረገው ምን በማድረግ ነው? በድግምት ነው። ድግምት ማለት ደግሞ አጋንንትን ማስገባት ነው። መስቀል አጋንንት ለገባበት ሰው ምልክት አይሆንም። መስቀል ከሰማይ ጋር ያስታረቀ ነው። መስቀል ከሰዎች ጋር ያስታረቀ ነው። መስቀል ከራሳችን ጋር ያስታረቀ ነው። እና መስቀልን ከጦርነት ጋር ማገናኘት፣ መስቀልን ጥይት እንዳይመታኝ ያደርጋሉ ብሎ የሚደረገው ድግምት ነው የሚደረገው። በድግምት ደግሞ እዛ ሰውስ ምንድን ነው የሚሆነው? Possessed ነው የሚሆነው ክፉ መንፈስ። ስለዚህ ሰሜን ኢትዮጵያ ማየት ያለብን ነገር ቢኖር የክርስቲያን ምድር እግዚአብሔርን በእውነት ምንፈራ ብንሆን ኖሮ ይሄ ሁሉ ደም መፍሰስ ባልሆነም ነበር። ስለዚህ ቆም ብለን ማሰብ መቻል አለብን። እውነት ክርስትና ነው ወይ? ይሄ የሚመለከታቸው አብያተ ክርስቲያናት የወንጌል አማኞች ብቻ ሳይሆን በተለይ ሰሜን ደግሞ ኦርቶዶክስ ቤተክርስቲያን በዚህ ብዙ ኃላፊነት አለባት እና ምንድን ነው እየሆነ ያለው? ምንድን ነው በዚህ መንገድ ነው ወይ? ቤተክርስቲያን ደግሞ የክርስቶስ ናት፣ የማንም አይደለችም። ስለዚህ ክርስቶስ ነው ሊዋጋላት የሚገባው።
ለቤተክርስቲያን አያንስም። እኛ መሳሪያችን ስጋዊ አይደለም፣ ዕቃ ጦራችን ስጋዊ አይደለም፣ ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል። ስለዚህ የእግዚአብሔርን ዕቃ ጦር ነው መልበስ ያለብን። እነዚህ የእግዚአብሔር ዕቃ ጦር ደግሞ አለቆችን፣ ስልጣናትን፣ ኃይላትን፣ በሰማያዊ ስፍራ ያሉ ክፉ መንፈሳዊ ሰራዊቶችን የምንመታበት ነው። ምንም ውጊያን ከስጋና ከደም ጋር አዲስ ኪዳን ውስጥ ልናገናኝ አይገባንም። አይምሮን ለክርስቶስ ነው መማረክ ያለብን። ደግሞ የበቀል መንፈስ መታዘዛችን በተፈጸመ ጊዜ አለመታዘዝ ልንበቀል ተዘጋጅተናል ነው የሚለው። እንዴት ስብራታችን ዳዊት እንዳለው እንደ እግዚአብሔር ቃል እግዚአብሔርን ስላልፈለግ ነው። በጣም ነው ሰሜን ውስጥ እግዚአብሔር የሚፈልገው። እንደ እግዚአብሔር ቃል ስላልፈለግ ነው ስብራት ያለብን። ስለዚህ ሕክምና ማድረግ ያለብን እዛ ጋር ነው እንጂ ከሌላ ነገር ጋር ባናገናኝ በእውነት በረከታችን አጠገባችን ላይ ነው ያለው እና ቆም ማለት መቻል አለብን። ሀይ ማለት መቻል አለብን የሚል ነው። ለመከላከያ መናገር እፈልጋለሁ። በጣም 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 ልለምናችሁ እወዳለሁ። ምክንያቱም ጠባቂ፣ ስለዚህ ለወደፊትም ቢሆን ዋስትናችን እግዚአብሔር ሲጠብቃት ነው። እግዚአብሔር በማን ይጠብቃል? በእኛ ውስጥ ይጠብቃል። ስለዚህ ጸሎት ያለበት ጥበቃ ያስፈልጋል እና ለመከላከያችንም በእውነት አዝናለሁ። ምክንያቱም በእነሱ መስዋዕትነት እኛ ተኝተን ማደር አለብን። ለእኛ ይሞቱልናል። ወዴት ነው የሚሞቱ? ጌታን ካልተቀበሉ መንግስተ ሰማያት መግባት የለም። ስለዚህ ጌታን ተቀብሎ ጥበቃ ማካሄድ፣ አጥፊውን መቅጣት። አንድ ዳኛ የሞት ፍርድ ቢቀጣ መንግስተ ሰማያት አይገባም የሚል ትምህርት የለም። ሮሜ 13 ለባለስልጣኑ ይፈቅድለታል። ስለዚህ armed መሆን የኢትዮጵያ መከላከያ ያስፈልገዋል። ግን ከዚህ በላይ ደግሞ እግዚአብሔር እንዲረዳቸው ደግሞ እግዚአብሔርን መጸለይ በእምነት ጉዳይ በእውነት እያንዳንዱ ለምንወዳቸው ወዳቸዋለሁ። እኔ መከላከያን ወዳለሁ፣ ፖሊስ ሰራዊትን ወዳለሁ። ዘላለማዊ ክብርን የሚሰጥ ማንም አይደለም። ዘላለማዊ ክብር ለመከላከያ ለግንቦት ሃያ ፍሬዎች ይባላል። በእውነት እንደዚህ አይነት መሸነጋገል የለብንም። እኛ መንፈሳዊ ሰዎች ነን። መንፈሳዊ ነገርን ደግሞ መናገር አለብን። ልክ ያልሆነ ነገርን ዝም ብለን ማዳመጥ አይገባንም እና በምድር ሊረዱ የሚገባውን ነገር መርዳት በጣም ጥሩ ነው፣ ዋጋ የከፈሉ ሰዎችን። በሰማይ ግን የሰማይ ጉዳይ በልጁ የሚያምን የዘላለም ሕይወት አለው፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ተፈርዶበታል ነው የሚለው። ከገሃነመ እሳት ፍርድ ሊያድናቸው የሚችለውን ወንጌልን መከልከል የለባቸውም። ስለዚህ ልንጸልይላቸው ይገባል። የምስራች ቃል እንድንነግራቸው በር መከፈት አለበት። አገር የሚጠበቀው በእግዚአብሔር ነው። እግዚአብሔር ካልጠበቀ እንኳን ለእኛ ሀገር ለአሜሪካንም ማለት ነው። September 11ን አይተናል። ትንንሽ አረቦች ወስዶ crash አድርገውታል ኒውዮርክን። እና ignorant መሆን የለብንም። ዓለምም ይነግረናል። ደቡብ ኮሪያ፣ ሰሜን ኮሪያ ብንሄድ እዛ ያለው መንፈሳዊ ነገር ነው ከሰሜን ኮሪያ ያለውን አደጋ ገጥቶ የያዘው፣ የመከላከያው ነገር አይደለም። እና ወንጌልን ቸል ባልን ቁጥር፣ ክርስቶስን ባላስገባን ቁጥር፣ እግዚአብሔርን ጣልቃ ባላስገባን ቁጥር ስብራታችን ከባድ ነው የሚሆነው እና ይህንንም በየጊዜው በዘመኔ በብዙ መከላከያዎች ጓደኞቻችንም አልቀዋል እና ለእነሱ ትልቅ ሸክም አለኝ። የምትሰሙኝ በክርስቶስ እመኑ፣ መብታቸውም ነው። እግዚአብሔር ደግሞ ይጠብቃቸዋል። ከፈተናው ጋር መውጫውን ያደርጋል። ሀገሪቱንም እንዲጠብቅ ምድሪቱ ሁሉ ልትጸልይ ይገባታል። ጥበቃቸውን ደግሞ እግዚአብሔር ከእነርሱ ጋር ሆኖ እየረዳ ነው። በነገራችን ላይ ብዙ እርዳታ አለ። ይቺ ምድር ከየትኛውም ከፈረሱት ከተሞች በላይ መፍረስ ነበረባት። ያልፈረሰችው በእግዚአብሔር ቸርነት መሆኑን ክብር መስጠትም አስፈላጊ ነው። እግዚአብሔር ይባርካችሁ ለማለት እወዳለሁ። ተባረኩልኝ።
እንግዲህ ተመልካቾቻችን፣ ዛሬ የነበረን ከፓስተር ዮሐንስ ጉስታቮ ጋራ የነበረን መልካም ቆይታ ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።